أعوذ بالله من الشيطان الرجيم. الحمد لله رب العالمين القائل وصف رسوله قائلا: وإنك لعلى خلق عظيم. ثم الصلاة والسلام على القائل: إنما بعثت لأتمم مكارم الأخلاق، وعلى من سار على دربه واهتدى بهداه وتخلق بأخلاقه إلى أن يرث الله الأرض ومن عليها. أما بعد، فيا قوم، سلام الله عليكم ورحمته وبركاته.
وعليكم السلام.
በአላሁ ስብሓንሁ ወተዓላ ድጋፍ እርዳታ ለሶስተኛ ጊዜ ፕሮግራም ላይ ተገናኝተናል። ይሄን መገናኘትን ላገራው ጌታ ምስጋና ይድረሰው። ዛሬ ከእናንተ ጋር የምናደርገው ቆይታ አኒል አኽላቅ፣ ስለ ስነ ምግባር ይሆናል። ስለ morals። ሙስሊሞቹ የሚታወቁበት ዋና ገጸ ባህሪያቸው በጥሩ ስነ ምግባር የተዋቡ መሆናቸው ነው። ስለ ስነ ምግባር ትንሽ እናወራለን። ለምን ነው ግን ስለ ስነ ምግባር የምናወራው? ስለ አኽላቅ። አወለን የመጀመሪያው እትባዓን ሊነቢይ ሰለላሁ ዐለይሂ ወሰለም፣ መጀመሪያ የነቢያችን ሰለላሁ ዐለይሂ ወሰለም መገለጫ ባህሪያቸው ውብ ስነ ምግባር ስለሆነ ነው። አላሁ ስብሓንሁ ወተዓላ ምስጋናን ለሌላ ሳያስቀር ትልቅ ውደሳን አቀረበላቸው። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ሙሐመድ፣ አንተ በተዋጣለት ስነ ምግባር ውስጥ ነህ። የስነ ምግባር ምጥቀት ላይ ነው ያለኸው። ሁለተኛው ሊነናለ አጅረን ዐዚመን፣ ትልቅ ደረጃ በዱንያም በአኼራ ለማግኘት ውብ ስነ ምግባር መላበስ መሰረታዊ ነጥብ ሆኖ እናገኘዋለን። ነቢያችን ሰለላሁ ዐለይሂ ወሰለም ትርሚዚና አቡ ዳውድ በዘገቡት ሐዲስ ላይ ምን ይሉናል? ማ ሚን ሸይእን፣ ምንም ነገር እኮ የለም፣ አስቀሉ ፊ ሚዛን ልዓብድ የውመ አልቅያማ ሚን ሑስን ልኹሉቅ። የውመ አልቅያማ ሚዛን የሚደፋ ስራ ባሪያ አይሰራም መልካምን ስነ ምግባር ከመሰለ በላይ ይላል። ሚዛን የሚደፋው አስቀል ነው ያሉት። በጣም ሚዛን የሚደፋው ውብ ስነ ምግባር። ወየቁል፣ ሌላ ሐዲሳቸው ላይ ምን ይላሉ? አክመሉ ልሙእሚኒነ ኢማናን፣ ኢማኑ ሙሉ የሆነ ሰው ማለት አሐሲኑኩም አኽላቀን፣ ስነ ምግባሩ ውብ የሆነ ሰው፣ የተሟላ ሰው ነው ኢማኑ ሞልቷል የሚባል። አንድ ሰው በጣም አላህን ፈሪ ነው፣ ጥሩ ሙእሚን ነው ለማለት የስነ ምግባር መሟላቱ እንደ criteria ይቀርባል። ወየቁል፣ ነቢያችንም ሌላ ላይ ምን ይሉናል? إن من أحبكم إلي፣ እኔ ዘንድ እኮ ከእናንተ ዘንድ ተወዳጅ የሆነው፣ وأقربكم مني مجلسا፣ የውመል ቅያማ ከእኔ ጥግ በጀነት ቀርቦ የሚቀመጥ ሰው ማለት ማን ይሆን? ሰደቃ ሰጪው ነው? ሐጅ አድራጊው? ረሱል ሰለላሁ ዐለይሂ ወሰለም ሲጨርሱ ምን አሉ? አሓሲኑኩም አኽላቃ፣ ስነ ምግባሩ ጥሩ የሆነ ሰው እኔ ዘንድ በጣም ተወዳጁና የውመል ቅያማም የእኔ ተጎራባች ነው ይላል። የረሱል ጎረቤት መሆን አይፈልጋል እንዴ? አላህ ሁላችን ይወፍቀን። ዑለማዎቹ እነዚህን ሐዲስ ሰብስበው ሐዲሱን ራሱ ረሱል የተጠቀሙበት በአፍዓሉ ተፍዲል ነው ይላሉ። አፍዓሉ ተፍዲል ማለት በአረበኛው ቋንቋ ይሄ superlative degree የምንለው ነው። ምን ምንን ተጠቀሙ? አስቀል፣ አሐብ፣ አቅረብ። እነዚህ ቃላቶች አጋነው ሲገልጹት ነው። ምርጡ ማለት ከባዱ ማለት ይህ ነው ሲሉ ይጠቁሙናል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህን የመሰለ ደረጃ ለማግኘት ወሊዛሊከ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። ሶስተኛ ስለ ስነ ምግባር ዛሬ በዚሁ ምሽት የምናወራበት ኢነሃ ጋየቱ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ተልኳቸው የሰው ልጆችን የተሟላ ስነ ምግባር እንዲይዙ ማድረግ ነው። ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም የተልኳቸውን ጥቅል መልእክት mission statement ተልእኳቸውን በአንድ sentence ያስቀምጡታል፣ በአንድ አረፍተ ነገር። إنما بعثت እኔ እኮ የተላኩት لأتمم مكارم الأخلاق፣ እኔን አላህ ወደ ምድር የላከኝ የሰው ልጆች ውብ ስነ ምግባር የተላበሱ እንዲሆኑ ላግዛቸው ነው። ግልጽ ነው። ረሱል የተላኩት እኔ እናንተን አምራች ትውልድ ሊያደርጉን፣ ለዓለም፣ ለራስ፣ ለወገን፣ ለሀገር ጠቃሚ ሊያደርጉን፣ ስነ ምግባራችን የተሟላ እንዲሆን፣ ሰው አይቶነ ዲኑን የሚቀበል አይነት ውብ ሰዎች እንድንሆን የተላኩበት ዓላማ لأتمم مكارم الأخلاق። ምናልባት አንድ ሰው መሃላችን ጥያቄ ሊያነሳ ይችላል። እንዴ ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ዓላማማ ዒባዳ ሊያስተምሩን ነው እንጂ፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አላህ ጅንንም ሰዎችንም የፈጠረው ለአምልኮ ነው እያለ እንዴት ስነ ምግባር ትለናለህ ሊል ይችላል። እስኪ ትንሽ ወደ ውስጥ እንተንትነው። ዒባዳ አምልኮና ስነ ምግባር ኢስላም ውስጥ ያላቸውን ቁርኝት። አምልኮ ያለ ስነ ምግባር ኢስላም ተቀባይነት አይሰጠውም። ሶላትን እንመልከት። ሶላት ከ أركان الإسلام ውስጥ መሰረታዊ የሆነው የውመል ቂያማ አንድ ባሪያ ከአላህ ፊት መጀመሪያ ሂሳብ የሚተሳሰበው ሶላትን ነው። ሶላትን አላህ እንዴት እንደጠቀሳት ስሙ። وأقم الصلاة፣ ሶላትን አቁማት። ስገዳትና አቁማት ይለያያል። አቁማት ማለት አርካኗን ጠብቀ፣ ሹሩጧን፣ ኹሹዓን፣ ፍራቻዋን፣ ውዱዋን አሟልተ አቁማት። ማቆም ይሄ ነው። ይሄን ካደረግከው إن الصلاة ሶላት እኮ تنهى ትከለክላለች፣ عن الفحشاء والمنكر ከተጠላ ባህሪ ከመጥፎ ነገር ሶላት ታግዳለች። ሶላት ግቧ ምንድን ነው? እኛን ጥሩ ማድረግ፣ በስነ ምግባር ማላበስ ነው። ሶላት ዒባዳ ነው። በል የዒባዳዎች ሁሉ አይነታ ነው። ዓላማዋ ግን ምንድን ነው? እኛን የተዋጣለት ስነ ምግባር ማላበስ ነው። ዘካን እንውሰድ። የዘካ ዓላማ ምንድን ነው? أركان الإسلام ውስጥ አንዱ መሰረት ነው። يقول الله አላህ ምን ይላል ቁርአን ላይ? خذ من أموالهم صدقة፣ አንተ ሙሐመድ ዘካን ከንብረቶቻቸው ተቀበላቸው፣ ለድሆቹ የሚተላለፈውን፣ تطهرهم وتزكيهم بها፣ በዘካው ከመጥፎ ባህሪ ታጸዳቸዋል። ሀብታሙ መስጠት ሲጀምር ከስስት እየጸዳ ይመጣል። መስጠት ሁሌ ሲጀምር፣ ዳሃው ደግሞ ሲቀበል አሃ አባሃጅን አላህ ያኑርልኝ እያለ ከሒስድ ይርቃል። ግልጽ ነው። ወቱዘኪህም ቢሃ ታጠራቸዋል። የዘካ ዓላማ የሶላት ዓላማ ስነ ምግባር ማላበስ ነው። እኛ ሰግደን እንዋሻለን። ለምን? ትክክለኛ ሶላት አይደለም ማለት ምልክቱ ነው። ረሱል ሰለላሁ ዐለይሂ ወሰለም የዱንያ ተዓብ ሲያደክማቸው መስጂድ ይገቡና أرحنا بها يا بلال፣ አንተ ቢላል እዘንና አዛን አድርግና አሳርፈኝ ይሉታል። አላህ ጋር አገናኘኝ ቶሎ። እንዲህ አይነት ሶላት ውብ ስነ ምግባር ያላብሰናል። መሐመድ ቁጥብ የሚባሉ አንድ ዓሊም ምን ይላሉ? مفاهيم ينبغي أن يصحح ከሚባለው ኪታብ ላይ ሶላት እኮ ተረስቷል ይላል። ሻወር የወሰደ ሰው እኮ ትለየዋለህ አይደል? ጸዳ ብለሃል ትለዋለህ እኮ። ሻወር ወስዶ እንደወጣ ያሳውቃል። ጸጉሩንም የተሰራ ሰው ነሴንስ የተቆረጠ ሰው ትለየዋለህ። ሶላት ሰግዶ የወጣን ሰው ትለየዋለህ። ፊቱ ላይ የወጣ ኑር የለም፣ ሊኖር ይገባል ይላል። ባህሪ ቅዝቅዝ ብሎ እርጋታ ተላብሰ ውብ ስነ ምግባር ይዘ ነው ከመስጂድ መውጣት ያለብን። የሶላት ዓላማ ውብ ስነ ምግባር እንድንላበስ ማድረግ ነው። ሐጅን እንውሰድ። ሐጅ ትልቁ ዒባዳ የኢስላም አንዱ መሰረት የሆነው አልሐጁ ይላል አላህ። ሐጅ أشهر معلومات፣ የሐጅ ተግባራት የታወቁ ወራቶች ላይ የሚፈጸም ነው። فمن فرض فيهن الحج፣ ሐጅ ግዴታ በሱ የሆነበት ሰው ይሂድ ይሳተፍ። ግን ሲሳተፍ ስነ ምግባርን አላህ አዘዘ። ፈላ ረፈተ፣ መጥፎን ቃል እንዳይናገር ጸያፍ፣ ولا فسوق አማጭ እንዳይሆን፣ ولا جدال في الحج ሐጅ ላይ ሰዎች ጋር ጠብ ግርግር እንዳይፈጥር። የሐጅ ዓላማው እኛን ውብ ስነ ምግባር ማላበስ። አላህ ከ3 ሚሊዮን ሰው ጋር ያደባልቅህና 10 20 ቀን ተጋፋዛ ይልሃል። ስነ ምግባር የምትላመድበት ነው። ህንዱ ሲገፋ፣ ፓኪስታኑ ሲረግጥህ፣ አረቡ ያአላህ ውጣ ሲልህ፣ ይሄ ሁላ ተምረህ የምትመጣበት ትምህርት ቤት ነው። ይሄ ሁላ አላህ ከሐጅ ውስጥ ስነ ምግባር ያዝ፣ እንዲህ ይገጥመሃል፣ ይረግጦሃል። አረ አንዳንዴም ቀበቶን ፈተው ብሩን ይወስዱብሃል። ولكن فلا رفث ولا فسوق ولا جدال في الحج። ስለዚህ የዒባዳዎች ውጤት ምንድን ነው? Output ኡ ምንድን ነው? ምንድን ነው ወንድሞች? ስነ ምግባር፣ አኽላቅ። ዒባዳዎቹ ዓላማዎቹ እኛን የተሻለ ስነ ምግባር እንዲኖረን ማድረግ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ የእሱም ባሪያዎቹን ሙእሚኖቹን ጠቀሳቸው በትንታኔ። የቁርአኑንም chapter ምዕራፉን ሱረቱል ሙእሚኑን አለው። የሙእሚኖች ምዕራፍ ሲገባ ሱረቱል ሙእሚኑን ላይ ምእመናን ያላቸውን ባህሪያት ሲጠቅስ ቆየና መጨረሻም ይሸለማሉ ሲል ዘጋው ፊርደውስ በሚባል ዓለም። ቁርአኑ ላይ ዒባዳንና አምልኮንና አኽላቅን አብረህ አላህ እንዴት አጣምሮ እንደጠቀሰው ተመልከቱ። ቀድ አፍለሐ ልሙእሚኑን፣ ምእመናን እኮ ለስኬት በቁ፣ ነፃ ወጡ፣ ያሰቡትን አገኙ አለ። ሙእሚኖችን እነማን ናቸው? ተመልከቱ። አለዚነ ሁም ፊ ሰላቲህም ኻሽዑን፣ እንኳን ሶላት ሊተው ስግደታቸው ላይ ፍርሃትን የተላበሱ። ሶላት ዒባዳ ነው አይደል? ተመልከቱ ዒባዳና አኽላቅን አላህ እንዴት እንደሚያቆራኛቸው እዚህ ምዕራፍ ላይ። ወለዚነ ሁም አን ለግዊ ሙዕሪዱን፣ እነዛ ናቸው ከመጥፎ ባህሪያት ዛዛታ፣ ጭቅጭቅ የራቁ የሆኑት። መጀመሪያ ሶላት አለ። ሁለተኛ ምን አለ? ከለግው ከተራ ነገር የራቁ ናቸው። ዒባዳ፣ አኽላቅ። ተመልከቱ። ወለዚነ ሁም ሊዘካቲ ፋዒሉን፣ ዘካዎቻቸውን በተገቢው ወቅት የሚያወጡ ናቸው። ዘካ ማውጣት ምንድን ነው? ዒባዳ ነው አይደል? ግልጽ ነው። መጀመሪያ ዒባዳ መጣ፣ في صلاتهم خاشعون። ሁለተኛ عن اللغو معرضون አኽላቅ አመጣ። ሶስተኛ ምን አለ? አሁን ደግሞ ዒባዳ መጣ፣ ዘካ ይሰጣሉ አለ። አራተኛ والذين هم لفروجهم حافظون፣ እነዛ ናቸው ሙእሚኖች ብልቶቻቸው የሚጠብቁ፣ ወደ ሐራም የማይሄዱ፣ ጥቡቅ የሆኑ። ካፊራ ግብታ የምትኖር ሴት እዚህ ሀገር አለች አለ። ያሳዝናል የደረሱ ጥያቄዎች። ብልቶቻቸው የሚጠብቁ፣ ይህ ስነ ምግባር አኽላቅ ነው። አላህ እንዴት እንደሚጠቅሰው ተመልከቱ። ወለዚነ ሁም ሊአማናቲህም ወዐህዲህም ራዑን፣ እነዛ ናቸው ሙእሚኖቹ አማናቸውን የተሰጣቸውን አደራ የሚጠብቁ፣ ወዐህዲህም ቃል ኪዳናቸውን ራዑን ይጠብቃሉ። የሰው ቤት ጥሎ ወጥቶ አይሄድም። ቃል ኪዳን ገብቷል። አማና ብር ሸኹ ሰጥቶታል፣ ጠብቆ ይቆየዋል። ይሄ ምንድን ነው? አኽላቅ ነው። ወንድሞች እያያችሁን ዒባዳ ያወራል፣ አኽላቅ፣ ዒባዳ፣ አኽላቅ። ሲጨርስ ምን አለ? ወለዚነ ሁም ዐላ ሰለዋቲህም ዩሓፊዙን፣ ሶላታቸውን ወቅቱን ጠብቀው የሚሰግዱ ናቸው። አኽላቅ፣ ዒባዳ፣ አኽላቅ፣ ዒባዳ። ኢስላም ውስጥ አምልኮ ጥሩን ስነ ምግባር ካልወለደ ኢስላም አይቀበለው። ሰውየው ጾመ፣ መዋሸትን ጾሙ ካላስተማረው አልጾመም። ይህ ሰው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለም የዳዕ ቀውለ ዙሪ ወልዐመለ ቢህ ፈለይሰ ሊላሂ ሓጃ ቢአን የደዓ ጠዓመሁ ወሸራበ። ውሸት መናገርን የሐሰት ምስክርን ያልተወ ሰው ከምግብና ከመጠጥ መቆጠቡ ለአላህ ግድ የለውም፣ አልጾመም። ሩበ ሳኢሚን ለይሰ ለሁ ሚን ስያሚሂ ኢላ ልጁዕ ወልዓጠሽ። ስንትና ስንት ጿሚ ያላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከጾሙ መራብንና ማጠማትን እንጂ ያላተረፈ ትርፉ ምንድን ነው?
ተርቧል። ስነ ምግባርን አምልኮ ካልወለደ ዒባዳዎቹ ዋጋ የላቸው። አላህ በእዝነቱ ቢቀበለን። ዓላማው ከሱብሒ በኋላ ወጣ፣ ዱንያ ያስረሳሃል። ዙሁር ላይ ዒባዳ አድርገህ ትነቃለህ፣ active ትሆናለህ፣ ከአላህ ጋር ቃል ኪዳን ትፈጽማለህ። إياك نعبد وإياك نستعين ትወጣለህ። አሱር ላይ እንደገና ቻርጅ ታረጋለህ። መግሪብ፣ ዒሻ አላህ በፕሮግራም አወጣው ቀኑ። አምልኮቹ ዓላማዎቻቸው ምንድነው? እኛን የተሻለን ስነ ምግባር እንዲኖረን ለማገዝ ነው። አላሁ ስብሓነሁ ወተዓላ ሱረቱ አልፉርቃን ላይ የእሱም ባሪያዎቹን ጠቀሰ። ስማቸውን ዒባዱ ራሕማን አላቸው፣ የአዛኙ ጌታ ባሮች። ባህሪያትም አላቸው እነዚህ የሚጠቀሱበት እነዚህ ግለሰቦች። ዒባዱ ራሕማን እንዴት እንደጠቀሳቸው ተመልከቱ። አኽላቅንና ዒባዳን እንዴት እንዳሟሉ። ወዒባዱ ራሕማን አለዚነ የምሹነ ዐለል አርዲ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላመን። የኔ ባሮች አሉኛል። የአላህ ባሪያ መሆን እንፈልግ፣ አላህ የእሱ ትክክለኛ ባሮች አድርገን። የኔ ባሮች አሉኝ ምድር ላይ ሲራመዱ እርጋታ የተላበሱ፣ አላዋቂዎች ሲዘልፏቸው ቃሉ ሰላመን፣ ሰላም ብለው መሄዱ፣ ሰላም ፈጥረው እነሱ ጋር ሳይመላለሱ መሄዱ ናቸዋል። ይሄ ምንድን ነው? አኽላቅ። ባሮቹ እንዴት እንደጠቀሰኝ። ከዛ አስከተለና ምን አለ? ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያመን። እነዛ ናቸው ሌሊቱን በአምልኮ የሚያሳልፉ፣ ሲሰግዱ፣ ሲያነቡ፣ ሲሰሩ። ሱጀደን ወቅያመን። ይሄ ዒባዳ። መጀመሪያ ምን አወራ? ስነ ምግባራቸው፣ አረማመዳቸው፣ ሰዎች ጋር ያላቸው ንግግር። አሁን ደግሞ ሌሊት ላይ የሚያደርጉትን ከሱ ጋር ቁርኝት፣ ቀን ላይ ሰው ጋር ያላቸውን ትስስር፣ ማታ ከሱ ጋር ያላቸውን ጨዋታ ጠቀሰ። ይሄ ዒባዳ ነው። አስከትሎ ምን አለ? ወለዚነ የቁሉነ ረበና እስሪፍ ዐና፣ ጌታችን ከኛ ፊት ገለል አድርገው ይላሉ። ምንን? ዓዛበ ጀሃነም፣ የጀሃነምን ቅጣት። ኢነ ዓዛበሃ ካነ ገራመን፣ የእሷ ቅጣት እኮ የማይለቅ ነውና ይላሉ። ዱዓ እያረጉ ነው። ይሄ ምንድን ነው? ዒባዳ። ወንድሞቼ እየተረዳችሁኝ? አኽላቅ ዒባዳ፣ አኽላቅ ዒባዳ። ኢስላም ውስጥ ስነ ምግባር የአምልኮ ውጤት ነው። ምናልባት ሌላውም አንድ ጥያቄ ሊጠይቅ ይችላል። ረሱል የተላኩበት ተውሂድና አቂዳን ሊያስተምሩ ነው እንጂ አኽላቅ ነው ትለናለህ እንዴ? የተላኩበት ዓላማ ስነ ምግባር ለማሟለት ነው ብለዋል ትለናለህ እንዴ? ሚል ሊኖር ይችላል። ግን አቂዳ ማለት ምን ማለት ነው? ኢማን፣ ተውሂድ። ተውሂድ ማለት አላህን ብቸኛ ማድረግ፣ አላህን ማወቅ ማለት ነው። አላህን ስታቀው የበለጠ አትፈራውም እንዴ? ትፈራዋለህ። የበለጠ ስትፈራው ሰዎች ጋር ያለህ ግንኙነት ምን ይሆናል? ጥሩ ይሆናል። የተውሂድ ግቡ ምንድን ነው? አንተን ጥሩ ማድረግ እኮ ነው እንጂ ኪታብ ተውሂድን ቀርተህ ከሽፉ ሹብሃትን ደምረህ የጎረቤት ብር ላጥ የምታረግ ከሆነ ምን ዋጋ አለው? ትርጉም አለው እንዴ? እኔ እኮ ተውሂድ ቀርቻለሁ ብትል የተውሂድ የአቂዳ ዓላማው አንተን ውብ ስነ ምግባር እንዲኖር ማድረግ ነው። አላህን በጣም ስታውቀው ልትፈራው ነው። የእሱም ባህሪ ልትላበስ ነው። ተኸለቁ ቢአኽላቅ ራሕማን ይላሉ። በአዛኙ ጌታ ስነ ምግባር ያን አይነት ስነ ምግባር ተላበሱ። አላህ አዛኝ ነው፣ አንተም አዛኝ ሁን። አራሒሙን የርሐሙሁም ራሕማን፣ አዛኞቹን አዛኙ ጌታ ያዝንላቸዋል። መን ላ የርሐም ላ ዩርሐም፣ ያላዘነ አይታዘንለትም። አላህን በጣም ስታቀው ስነ ምግባር ውብ ይሆናል። አቂዳ ማለት እኮ ትርጉሙ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፊትኛም ዳዕዋ የምናረጋት የተሳሳተች አባባል ነበረች። ረሱል እኮ መካ ላይ 13 ዓመት አቂዳ ብቻ ነው ያስተማሩ እንል ነበር። አዎን፣ ረሱል በመካ የ13 ዓመት ጉዞ አቂዳን አስተምረዋል። ዋና ትኩረት ሰጥተው፣ ግን አኽላቅንም አልረሱ።
አኽላቅ ከዓቂዳ በኋላ የሚመጣ አይደለም፣ አብሮ የሚደመር ጉዳይ። አንድን ታሪክ ላንብብላችሁ። ተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ጃዕፈር ረዲየላሁ ዐንሁ ወደ ነጃሺ፣ ወደኛው ፍትሃዊ ንጉስ፣ ሙስናን ያወገሰ ንጉስ አውግዞ፣ ማን ነው ምድር ላይ ሙስናን መጀመሪያ ያወገሰ? ነጃሽ እኮ ነው። ብር ይዘውለት ወርቅ ተሸክመው ሰሓቦችን ለውጠን ብለው ሙስና ሲሰጡት ላ ይዘህ ተመለስ አንተ አምር አላቸው። ሙስናን ምድር ላይ በማውገዝ ያወጀ ንጉስ ነው። ወደ ነጃሺ ቀረቡ እነ ጃዕፈር፣ እነዛም ቀረቡ። እንዴት እንዳስረዱ ሂጅራ ያደረጉት እንግዲህ በመካ የዳዕዋው ጊዜ ነበር። ረሱል ምን እንዳስተማሯቸው እነሱ ይንገሩ። ተመልከቱ። አዩሃል መሊክ አለ፣ ንጉስ ሆይ አላቸው። ኩና ቀውመን አህለ ጃሂልያ፣ በጨለማው ማህበረሰብ ውስጥ የምንኖር ህዝቦች ነበርን። ናዕቡዱል አስናም፣ ጣዖትና መልክ ነበር። ወነእኩሉል መይታ፣ ሙታን እንመገብ ነበር። ወነእትየል ፈዋሒሽ፣ መጥፎን ነገር እናመጣ ነበር። የስነ ምግባር ውድቀት ፈዋሒሽ። ወነቅጠዑ ልአርሓም፣ ዝምድና እንቆርጥ ነበር። ወኑሲኡ ልጅዋር፣ ጎረቤት ላይ መጥፎ እንፈጽም ነበር። ወየእኩሉ ልቀዊዩ ሚና ደዒፍ፣ ከእኛ መሃል ጠንካራው ደካማውን ጨቁኖ ይበላ ነበር፣ ይበዘብዘው ነበር። እንዲህ አይነት ስነ ምግባር ዘግጠን እያለነ አላህ አለ አንድም ብርሃን ላከልን። ማንን? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ወበቂና ዐላ ዛሊክ፣ በዚህ ጽልመት ውስጥ ኑረን እያለን ሐታ በዓሰ አላሁ ኢለይና ረሱላ፣ ነቢይ ላከልን፣ ሚና ከኛ ውስጥ የሆነ፣ ነዕሪፉ ነሰበ፣ ዘሩን ምናቀው የተከበረ፣ ወስድቀህ ታማኝነቱ ምናቀው አኽላቅ ተመልከቱ፣ ወአማነተህ ታማኝነቱ ምናቀው። የረሱል ስም ምንድን ነው? አሳዲቁል አሚን፣ ታማኙ እውነተኛው ሙሐመድ። አላሁመ ሰሊ ወሰልም ዐላ ነቢይና።